بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله ያው ያለነው في شرح صفة الصلاة من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله እሱ ላይ ነው ያለነው። አሁንም እየቀጠለ ነው ያለው። የረሱላችን ዓለይሂ ሰላቱ ወሰላም ሶላት እንዴት እንደሆነ ያዩትን የሰሙትን ሶሃቦቻቸው ወንዶቹም ሴቶቹም እያስተላለፉልን ነው ያሉትና እያየን ነበር ያለነው። አጋጣሚ ስለ ቢስሚላህ ራህማን ራሂም ነው ወቀፈ ቢነል ሐዲስ ባለፈው ክፍላችን ላይ ማለት ነው። እንግዲህ ቢስሚላህ ራህማን ራሂም የሚለውን መጨረሻው ክፍላችን ላይ ለማስታወስ እንደሞከርኩት ካሳለፍናቸው ሐዲሶች የምንረዳው ምን እንደሆነ ለተመልካቾች ለማስጨበጥ ነው የፈለኩት። ምንድን ነው የነ አነስ ሐዲስ የሚያስይዘው ረዲየላሁ ዐንሁ ቢስሚላህ ራህማን ራሂም ሐታ ማለት ነው። አነስ እንግዲህ የረሱሉ ዓለይሂ ሰላቱ ወሰላም ሰፈረን ወሐضራ የማይለዩአቸው አገልጋያቸውና ኻዲማቸው ናቸው። ምንድን ብለው ነው ያስተላለፉልን? ጭራሽ ቢስሚላህ ራህማን ራሂም የሚለውን አይጮሁም ነበር፣ በሲር ነበር የሚቀሩት ማለት ያደረሳቸው ምንድን እሱ እስከማያጋጥማቸው ድረስ ምንድን ነበር የሚለውን ያስይዛል። በአብዛኛው ጊዜ ሲር ነበር የሚያደርጉት የሚለውን ነው ከነዚህ ሐዲሶች የምንረዳው። የአቡ ኑዓይሚን ሙጅሚር ታቢዕዩ የአቡ ሁረይራን ሐዲስ እንትን ሶላት ተከትለው ተሰገዱ በኋላ ያሉትን ባስተላለፉት ደግሞ ጀህር እንዲያደረጉ ነው የምንረዳው። እና ጀህሯ አንዳንድ ጊዜ ምናልባችም አንድ ጊዜም ሊሆን ይችላል ይህን ያደረጉት አንድ ጊዜም ሊሆን ይችላል። ሰይዱና አቡ ሁረይራ ግን إني والذي نفسي بيده ብለው ምለው ሶሐቢዩ ማለት ነው። እንደኛ አንዳንድ አካባቢ ቃልቻ ማለት አይደለም። ምናልባት እነሱ ልንጠረጥራቸው ብዙ ልንላቸው እንችላለን። ሶሐቦች ላይ ግን በዚህ አይነት መልኩ ምንም ድርድር የለም። ሁሉም ታማኞች ናቸው። እንኳን ሰይዱና አቡ ሁረይራ ረዲየላሁ ዐንሁ። ለነገሩ ብዙ እዛው ሶሐቦቹም ብዙ ይሏቸው ነበር። አክሰረ አቡ ሁረይራ ይሏቸው ነበር። ለምን በ3 ዓመት እንግዲህ ከ5000 በላይ ሐዲስ ያበረከቱ ታላቅ ሶሐቢ ስለሆኑ አቡ ሁረይራ ወጋ በዛ እንዲህ አሉ እንዲህ ሰሩ እያለ በጣም አበዛ ወጋ በዛ ይሉኛል ብለው ራሱ ምክንያቱንም ተናግረዋል። እኔ እኮ አሉ ሳገኝ እየበላሁ ሳጣ አንጀቴን እያሰርኩ ሰፈረን ወሐዶራ ተከታትሌ ነው ይሄን ጉድ ያበረከትኩት። በተለያየ በንግድም በእርሻም በተለያየ በአትክልቱም ሲሻግሉ ሌሎቹ ሁሉ ሁሉን ነገር ተቋቁሜ አበርክቸው እንጂ እኔ አንዲትም የጨመርኩት የለኝም ብለው ራስዎን አስተዋውቀዋል። ራሳቸው ማለት ነው። ሐሜቱ እዛው ላይ በጣም የሚገርምም ስለሆነ ነው ይህን የተባሉት። በ3 ዓመት ውስጥ እንዲያው በቃ ያዩትም የሰሙትን ሁሉንም ስለሚያስተላልፉ ማለት ነው። እና ይሆ ሶሐቢይ ወለዚ ነፍሲ ቢየዲሂ ብለው ኢኒ ለአሽበሁኩም ሶላተን ቢረሱሊላህ ሰለላሁ ዐለይሂ ወሰለም ካሉ ሲጮሁ ሰምተዋቸዋል በእርግጠኝነት ማለት ነው። ይሄ ግን እነ አነስ ጭራሽ ምስጢር ነው የሚያደርጉት እስከሚሉ ድረስ አንድ ቀን እንኳ ያላጋጠማቸው ስለሆነ እኛ አንድ ቀን የሚበሉት ይጩኸው ቢስሚላህ ራህማን ራሂም ይቅሩ ሁለቱም እንደሚቻል ነው የምንረዳው። ግን ኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነው ብለናል አይደለም? ከማንኛውም ባህሪና እንቅስቃሴ ሐል ሁሉ የረሱላችን ዐለይሂ ሰላቱ ወሰላም ሐልና እንቅስቃሴ ባህሪ ነው የሚበልጠውና እንዴት ማድረጉ ነው። እዚህ ላይ እድለኞቹ ባለፈውም ክፍል ላይ እንዳስታወስኳቸው አህሉል ሐዲስ አስዓዱ ቢል ሐዲስ። አሁን እነዚህ በአብዛኛው ይጮሁ እንትን ሲር ያደርጉ ነበር ብሎ አንዱን ብቻ ከመያዝ ይልቅ ጀህሩንም እንደዚሁ አንድ ጊዜም ቢሆን እንኳ ወይም ይሄ ሐዲስ መረጃ ነው ብሎ አንዱን ብቻ ከመያዝ ይልቅ እንደሳቸው በአብዛኛው ጊዜ ስር አድርጎ አንዳንድ ጊዜ ደግሞ ቢጮህ ይሄ ሰውዬ በጣም እድለኛ ነው። አንዱን ብቻ ይዞ ግን ከዚህ ውጭ እኔም እኮ መረጃ አለኝ ካለ የዚህኛው ቀረበትና ለምን እሳቸው ሁለቱንም ስለሰሩት لبيان الجواز ነው እንበለው ምንም እንበለው በሁለቱም አይነት ቢጠቀም ይሄ ሰውዬ ትልቅ እድለኛ የሚባለው እሱ ነው። ከሱ በላይ ማንም እድለኛ የለም። እና በዚህ አይነት መልኩ ብንጠቀም ያው ይህን ነገር የምንከታተለውና የምንሰማው ሰዎች በእንደዛ ብናደርገው፣ ከዚህ የተለየ ደግሞ ሌላ መረጃና ሌላ ደግሞ መዝሀብ ሊሆን ይችላል፣ ምን ሊሆን ይችላል ያለው ሰው ደግሞ በዛው እንግዲህ ያው ዞሮ ዞሮ ግን አንዱን ብቻ አጥብቆ በመያዙ ብዙ የሚያመልጥ ነገር አለ ድረስ ነው አህሉል ሐዲስ የሚሉት። ለምን ይህም ብቻ ነው የሚል አመለካከት ሌላውን የሆነ የመጥላት አይነት እንዳይመጣበት በሁለቱም ቢጠቀም በጣም ትልቅ ትርፍ ነው ያለው የሚለውን ለመጨመር ነው። የዛሬው ክፍላችን የመጀመሪያ ሐዲስ የሚሆነው ይህን ካልኩ በኋላ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ቀረእቱሙል ፋቲሐተ ፈቅረኡ ቢስሚላሂ ራህማን ራሂም ፈኢነሃ ኢሕዳ አያቲሃ ረዋሁ ዳረቁጥኒዩ ወሰወበ ወቅፈህ። አቡ ሁረይራ ረዲየላሁ ዐንሁ ምንድነው የሚሉት? አሁንም የአላህ መልእክተኛ ብለዋል ይላሉ። ኢዛ ቀረእቱሙል ፋቲሐተ ፋቲሐን በምትቀሩበት ጊዜ ሶላት ውስጥ ሆናችሁ ፈቅረኡ ቢስሚላህ ራህማን ራሂም ያለውንም ቅሩ ነው የሚሉት እንጂ በጣም እዛ ወደ ኋላ ልመልሳችሁ ነው እንጂ ምንድነው የፍተቲሑነ ሶላተ ቢልሐምዱሊላህ ረቢል ዓለሚን ያለውን ጭራሽ ቢስሚላህ ራህማን ራሂም ምኗም ድምጥማጧ ታይሰማ ሳይቀራ ማለት እንዳልሆነ እዛው ቀጣዮቹ በሌሎቹ ሪዋያዎች አይተነዋል። ያ እንጂ እንዲያው ቢስሚላህ ራህማን ራሂም ከፋቲሃ አይደለም ከሌሎቹ ምዕራፎች ጭምር ነች። ሁላችንም ልናውቀው የሚገባው ይሄ በኡሱል ዑለማዎች የተረጋገጠው ነገር ነው የምነግራችሁ። በጣም እዚህ ላይ ቁርአን ውስጥ በተለይ በአሁኑ ሰዓት ማለት ነው አንዳንድ የማስዋቢያ ነገሮች፣ ቁጥሮች፣ ሐረካዎቹ ምኖቹ እንጂ እንዲያለ ከሊማው ሐታ አሁን ወለዳሊን ብለን አሚን የሚል ፋቲሃ ውስጥ የለም በፍጹም። ጭራሽ ግን ሶላት ውስጥ ሆነን ውጭም ቢሆን ወለዳሊን ብለን አሚን እንላለን። ሐታ ሚነል ቁርአን ላለመሆኗ አሚን ያለችው ቃል እንግዲህ ከሷ ያነሰ የለ፣ አንድ ፊደል እንኳ ጭማሪ የለም። ከቁርአን ያልሆነ ቁርአን ውስጥ ተጽፎ ያለ ቁጥሮች በእንትን ውስጥ አጥር ውስጥ ሆነው ነው ቁጥር የአያውን ቁጥር ለመለየት የተቀመጡት ሩኡሱል አይ ላይ ማለት ነው ያሉት። እነዛም ቁርአን ናቸው ብለን የምናነባቸው አይደለንም፣ ሁላችንም እናውቀዋለን። ከዚያ ውጭ ግን ከሱረቱ ተውባ ከበራአቱ ውጭ ያለው ምዕራፍ ጋር ቢስሚላህ ራህማን ራሂም ቁጥር ይሰጠውም አይሰጠውም آية منها بل من كل سورة سوى سورة التوبة ከሱረቱ ተውባ ውጭ ያለው ላይ ቢስሚላህ ራህማን ራሂም የሚለው የምትለው ቃል ማለት ነው ከእያንዳንዱ ምዕራፍ ጭምር ነች ነው። ለዚህም ትልቁ መረጃ ትልቁ ሻሂዳችን ምስክራችን ቁርአን ውስጥ ተጽፎ መገኘቱ በቃ እያንዳንዱ ምዕራፍ ጋር አለች። ለዚህ ብሎ ሱረቱ ተውባ ወይም ሱረቱ በረአ ብዙ ስሞች አሏት። እሷ ላይ እስቲ ሀያ ማን የት ቦታ ላይ ነው የሚገኘው? ከቁርአን ባትሆን ኖሮ ልክ እሱ ላይ እንደሌለችው ሌሎቹም ላይ መጻፍ የለባትም ነበር። ትልቁ ምስክራችን ሲወርድ ሲዋረድ ከታች ጀምሮ من عصر الديوان ብዙ ነገሮች አሉና ያሳለፏቸው ዑለማዎቻችን ብዙ ሂደቶች ስላሉ ከዛው ጀምሮ ቢስሚላህ ራህማን ራሂም የሚለው ከቁርአን ጭምር እንደሆነ ምንም አያጠራጥ አይደለም። ከፋቲሃ ከእያንዳንዱ ምዕራፍ ከዚህ ከአንዷ ምዕራፍ ውጭ በ113ቶቹ ምዕራፎች آية منها አንድ አንቀጽ ነች ነው የሚለውን ነው ዑለማኡል ኡሱል የሚያስቀምጡት። እና እዚህም ላይ إذا قرأتم الفاتحة فاقرؤوا بسم الله الرحمن الرحيم ለምን فإنها إحدى آياتها እርሷ ማለት ቢስሚላህ ራህማን ራሂም ያለችው ከፋቲሃ አንቀጾች ውስጥ አንዷ ነችና ነው የሚሉት። አዳረቁጥኒ ዘግበውታል። ወሶወበ ወቅፈህ ግን ከዘገቡት በኋላ መውቁፍነቱን ነው ሶዋብ ትክክለኛ ያደረጉት። ማለትም መውቁፍ ብሎ ማለት የአንድ የሶሐቢይ ድርጊት ወይም ቃል ወይ ተቅሪር ማለት ነው። አንድ ሶሐቢ የሰራው የተናገረው ወይም ሲሰራ ዝም ያለው ነገር መውቁፍ ይባላል። ሐዲሱ መውቁፍ ይባላል። ይሄ የሙስጠላህ ህግ ነው እና ያንን ሶዋብ አድርገዋል ነው የሚሉት እዚህ ላይ ሐፊዛችን። እንግዲህ ኩሉል መውቁፍ መውቁፍ ብቻ አይደለም። ማንኛውም የሶሐቢይ ስራ ድርጊት ወይም ተቅሪሩ እንዲያው መውቁፍ የሱ ስራ ብቻ ነው፣ የሱ ቃል ነው፣ የሱ ተቅሪር ነው ብቻ የምንለው አይደለም። አንዳንዱ ሕክሙ መርፉዕ የሚሆን አለ። ልክ ግዴታ ከሳቸው የተሰማ የታየ ነው የሚያስብል መውቁፍ አለ። አንዱም ይሄ ነው። እዚህ ቦታ ላይ ነው። በእጅቲሃድ በቋንቋ ጉዳይ የማይናገሩት ከሆነ ምሳሌ ህግ ማውጣት የተለያየ አጅርና ወረታ ምንዳ ይህን የሰራ ይህ ያለው ይህን የሰራ ይህ ያለበት ማለት አይነት ይህን ያገኛል እንዲህ ማድረግ አይችልም ይችላል ማለት አይነት አንድም ሶሐቢ ከወንድም ከሴትም ማንም የሚገባበት አይደለም። አንድ ሶሐቢ ይህን ካለ ግዴታ ከነቢያችን ዓለይሂ ሰላቱ ወሰላም ይዞ ነው የሚባል ነው። አንዱም ይሄ ነው። ቢስሚላህ ራህማን ራሂም አያቱ ሚንሃ ብሎ ማለት ህግ ነው። ይሄ ከፋቲሃ ጭምር ነችና ቅሩ፣ ሳትቀሩ እንትን ብትቀሩ አይቻልም አይሆንም ማለት ስለሆነ ይሄ ደግሞ መውቁፍነቱንም ከሰወቡልንና ዳረቁጥኒ በጣም እንግዲህ ሐታ ፊ ሶሒሐይን እንቲቃድ ያደረጉ ታላቅ ሙሐዲስ ናቸው። ኢማሙል ቡኻሪና ኢማሙ ሙስሊምን እንኳ ብዙ ተቃውሞ ያቀረቡ ከ200 በላይ ሐዲሶችን የተቃወሙ ያው መልስ ተሰጥቷቸዋል እንጂ የተቃወሙ ታላቅ ሙሐዲስ ናቸው። እሳቸው መውቁፍ ነው እያሉ ነው። ይሄ ሐዲስ መውቁፍ ቢሆንም እንኳ አቡ ሁረይራ ያሉት ነው እንጂ ከነቢያችን ልክ ቅድም እንደሰማነው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በተባለው ሳይሆን ትክክለኛው የራሱ የአቡ ሁረይራ ንግግር ነው እንጂ የእሳቸው አይደለም ቢባልም እንኳ ሁክሙ ውስጡን ማለት ነው የረሱል ዐለይሂ ሰላቱ ወሰላም ንግግር ነው። እንግዲያስ ያለን ልዩነት ምንድን ነው? ቢስሚላህ ራህማን ራሂም ጩሆ ማለትና አለማለት ላይ ነው እንጂ ቢስሚላህ ራህማን ራሂም ከፋቲሃ አይደለም ከእያንዳንዱ ምዕራፍ አሁንም ደግመዋለሁ ጭምር ነች። ከሁሉም ከ113ቶቹ ምዕራፎች ጭምር ነች። ይህንን ኢንሻአላህ በዚህ አይነት መልኩ መውሰድ መቻል አለብን ነው። ሌላው አሁንም አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም إذا فرغ من قراءة أم القرآن رفع صوته وقال آمين ይሉ ነበር ይላሉ። رواه الدارقطني وحسنه والحاكم وصححه ولأبي داود والترمذي من حديث وائل بن حجر نحوه። አሁንም ሰይዱና አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? كان رسول الله صلى الله عليه وسلم كان አሁንም አስታውሳችኋለሁ፣ ብዙዎቹ ዑለማዎቻችን እስቲምራር ትመራለች፣ ለአንድ ጊዜ ለሁለት ጊዜ አይደለም ነበሩ፣ ዘወትር ነበሩ የሚለውን ታስይዛለች ይላሉ። ያው ቃዒደተን ኩልያ ባይሆንም እንኳ አንዳንድ ቦታ ላያስሄደን ይችላል። إذا فرغ من قراءة أم القرآن አሉ። ኡመል ቁርአንን ማንበባቸውን የጨረሱና የቋጩ ጊዜ ሲያበቁ رفع صوته ድምፃቸውን ከፍ በማድረግ وقال آمين አሚን አሚን። ያው ሁለት አይነት እንዲያውም አሚንም ሉገት አለ። ይሄ ዑለማዎቻችን በሚገባ ጠንቅቀው ያውቁታል። ሁለት በተለይ ሁለቱን የምንጠቀማቸው ናቸው። አሚን ሐምዛዋን ብዙ ሳንስም ማለት ነው። አሚን አለበዚያ አሚን። ይሄኛው ሱኩነል ዓሪድ ስላለው መደል ጃኢዙ እንግዲህ ወደ 3 4 ሐረካና ከዚያም በላይ ማድረግ እንችላለን። በዚህ አይነት መልኩ ድምፃቸውን ከፍ አድርገው አሚን ይሉ ነበር ነው የሚሉት። ዳረቁጥኒ ዘግበውታል፣ ደረጃም ሰጥተው ሐሰን ብለውታል። ሐኪምም ዘግበውት ደረጃ ሰጥተው ሶሒህ ብለውታል። ሌላ ግን የአቡ ዳውድና የትርሚዝይም من حديث وائل بن حجر نحوه የዙ አምሳያ አለ። ያኛው የዳረቁጥኒና የሐኪም ነበር። የአቡ ዳውድና የትርሚዝይ ግን ሶሐብዩ ባይሆን ዋኢል ብኑ ሑጅር ናቸው እንጂ ናቸውና ችግር አለው ማለት አይደለም። እውነቱን ለመናገር ያኛው በአቡ ሁረይራ የተወራ ነው። ይሄኛው የአቡ ዳውድና የትርሚዝዩ ደግሞ ከዋኢል ብኑ ሑጅር የተወራ ነው እንጂ የዙ አምሳያ ያለ ነው። ይሄም ዛሂር ነው። ምን ማለት ነው የሚያስብል ተፍሲር የሚያስፈልገው ጉዳይ አይደለም። ወለዳሊን ካሉ በኋላ አሚን ብለው ድምፃቸውን ከፍ በማለት ሐታ ضጀ المسجد። ሌሎች ሪዋያዎች አሉ እና አቡ ዳውድ ላይ በሰፊው ነው እንትን የሚባለው። እና እዚህ ላይ መስጂድ ያ የዘንባባው መስጂዳቸው እንዲህ እንደኛማ የህንፃ ቢሆን ምን ያክል ሊጮህ ነበረ። መስጂዱ ድብልቅልቁ እስከሚወጣና ተከታዮቻቸውም እንደሳቸው ስለሚያደርጉ እስከሚጮህ ድረስ ነው ያሉት። እንግዲህ የኛ አሁን ማህበረሰባችን ምናልባት ኢማሙ ሊልም ላይልም ይችላል። አሁን አንዳንዶቻችን የተለያየ እንትን ስላለን በዚህ ላይ አሚን ጮሆ በማለትና ባለማለት ልዩነት ስላለን ኢማሙ ይለውም ይበለውም አይበለውም ማእሙሙ እዚህ ላይ ምንም የሚጠብቅ አይደለም። ግን የአንዳንዶቹ ጭራሽ እዚህ ላይ ለማስታወስ የምወደው እና የምፈልገው ነገር አለኝ። ምንድን ነው? ከኢማሙ ጋር ተጀምሮ ማለቅ አለበት ካለ ማለት ነው። ኢማሙ ካለ ካላለም በሰዓቷ መሆን አለበት። የፈለግንበት ሰዓት ላይ ብድግ ብለን የምንቀራውን ቂርአት ሳናቆም ፈለግንበት አያት ላይ አድርሰን ስናበቃ እንደገና አሚን ብንል ወደ ኋላ ቀርተን ጭራሽ በጣም ትልቅ አጅር አለው። ይሄ ከኢማሙ ጋር ሙዋፈቅ አድርጎ ወይም ወለዳሊን ኢዛ ቃለ الإمام ولا الضالين فقولوا آمين فإن من وافق قوله قول الملائكة غفر له من ذنبه ما تقدم ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም ፊ ሶሒህ አልቡኻሪ ያለ ነው። እንግዲህ ተመልከቱ፣ አንድ ሰው አንድ ኢማም ወለዳሊን ያለ ጊዜ ይላሉ መእሙሞችን ነው፣ ፈቁሉ አሚን በሉ አሉ። ለምን አሉ? ፈኢነ መን ዋፈቀ ቀውሉሁ ቀውለል መላኢከቲ፣ መላኢካዎች አሉ በሰማይ ሆነውም ይሁን እዚህ ሶላት በሚሰገድበት ስፍራ ተጥደውም ይሁን ወልቁድረቱ ሷሊሐቱ ሊዛሊክ፣ የአላህ ቁድራ እዛም ሆነው እንዲከታተሉ ማድረግ እዚህም እንዲመጡ ማድረግ ሁለቱም ቀላል ስለሆነ እና ያንን በሚያደርጉበት ሰዓት እነሱ ጋር የገጠመለት ሰው መላኢካዎች ኢማሙ አሚንም አለ አላለም ወለዳሊን በሚባልበት ጊዜ በዚች ምድር ላይ የሚሰግዱ ሙእሚኖች ወለዳሊን መሪያቸው ወለዳሊን ሲል አሚን ይላሉ እነሱ። እና እነሱ ፈኢነ መን ዋፈቀ ቀውሉሁ ነው ያሉት። ቃሉ ቀውለል መላኢከቲ ነው ያሉት። የመላኢካዎችን ቃል ቦታቸውና ሰዓታቸው መቼ ነው? አሚን እንትን ወለዳሊን በሚባልበት ሰዓት ጠብቀው አሚን ይላሉ። ፈኢነ መን ዋፈቀ ቀውሉሁ ቀውለል መላኢከቲ ጉፊረ ለሁ ሚን ዘንቢሂ ማ ተቀደም፣ ያለፈ ወንጀሉ ይማርለታል ነው ያሉት። እኔ ግን እዚህ ላይ በጣም በሚገርም ሁኔታ ማህበረሰባችን ኢማሙ ይበልም አይበልም የሚጠብቅ አልነበረም። ድብልቅልቁ ነው የሚወጣው ነበር። ግን ግማሹ አ ብሎ በቃ የሚስበው የሚለጥጠው አለ። ሐታ ከመደል ዋጅብ እንትን መደል ላዚም ዋጅብ በላይ ድረስ የሚስበው አለ። አንዳንዱ ደግሞ ፈለገበት ሰዓት ላይ ተንስቶ፣ አንዳንዱ ደግሞ አሚን ብሎ ጭራሽ እኮ የሌለ ነገር አሚን የሚባል ነገር የለም። ጭራሽ በአረበኛ ቃል ውስጥ አሚን ምን ቁርጥ አድርጎ በቃ ልክ በቃችሁ አይነት የሚመስል አባባል አለ። ኢማም ሆኖ ይህን የሚያደርጋል። አሁን በጣም በሚገርም ሁኔታ አሚን እስቲ ሚን እንኳን ይሄ ስኩን አልዓሪዱ መጥቶ መደ ጠቢዒ አለ። አሚን ሚን ቢቀድሪ ሐረከተይን እንኳ ሳይስ አሚን ተብሎ ምን አይነት ነገር ነው? ልክ ወይ ጀማዓውን እንደማደናቀፍ ነው የሚመስለው። በጣም የሚያሳዝን አይነት በተለይ ከኢማሞች ያለው የሚያሳዝን ነው። ማእሙሞች ላይም ያለው ብዙ የሚያስተምራቸውም ስለሌለ በራሱም ስለሆነ ብዙ መሆን የለበትም። እንዲገጥምልን መጣር አለብን። ይሄ ትልቅ ያለፈው ወንጀሉ ይማርለታል እያሉ እኮ ነው። እና ወለዳሊን ሲባል ብዙም ሳንስበውም እንደዚህ ቁርጥ ሳናደርገውም እንዲያው ላስ ሳናደርግ አሚን ከዚህም በላይ ሊሆን ይችላል እና በዚህ አይነት መልኩ መጠቀም መቻል አለብን ነው። ዞሮ ዞሮ ረፈዐ ሶውተሁ ወቃለ አሚን ይሉ ነበር ድምፅዎን ከፍ አድርገው ሶሐቦቹም እና ተከታዮቻቸውም እንደዛውን እንደነበረ ነው ያስታወስኳቸው። ሌላው ቀጣው ሐዲታችን የሚሆነው የዓብዱላህ እብኒ አቢ አውፋ ረዲየላሁ ተዓላ አንሁማ፣ ዓብዱላህ ብኑ አቢ አውፋ አብዱላህም ሶሐቢይ ናቸው። አቡ አውፋም ሶሐቢይ ናቸው። በጣም ዝነኛና ታሪከኛ ሶሐቢይ፣ ሶሐቢዩን እብኑ ሶሐቢይ ስለሆኑ ረዲየላሁ ዐንሁማ ነው የምንለው። እና ምንድነው ይህ ሶሐቢይ የሚሉት? جاء رجل إلى النبي صلى الله عليه وسلم فقال إني لا أستطيع أن آخذ من القرآن شيئا فعلمني ما يجزئني منه አላቸው። አንድ ሶሐቢይ መጣና፣ አንድ ሰው መጣና ይላል ወደ ነብዩ ዓለይሂ ሰላቱ ወሰላም፣ ያዩትን የሰሙትን ነው የሚናገሩት። መጥቶ ምን አላቸው? إني لا أستطيع أن آخذ من القرآن شيئا فعلمني ما يجزئني منه። እኔ ከቁርአን ምንም መቅራት ብዬ ብዬ ታግሌ እምቢ ብሎኛል። አንድ እንኳ አያ ከፋቲሃም ከሌላው መያዝ አልችልም አላቸው። لا أستطيع ነው፣ አልፈተኑትም እንኳ ብዙ ጥረት ስላደረገ ይህንን እውነቱን ነገራቸው። ከዚያ ምንድን فعلمني ما يجزئني منه አላቸው። ስለ ቁርአን ሌላ የሚተካልኝን ነገር፣ ስለሱ የሚያበቃልኝን ነገር ጠቁሙኝ አላቸው። ረሱል ዓለይሂ ሰላቱ ወሰላም አስተምሩኝ አላቸው። ሲላቸው فقال قل سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። እንግዲህ እዛ መጀመሪያ አካባቢ ላይ ኸላድ ብኑ ራፊዕ አቡ ሁረይራ ያወሩት ሐዲስ፣ ለኸላድ ብኑ ራፊዕ አስተማሩት ሐዲስ ላይ ወደፊት ይመጣልናል። فاحمده وكبره وهلله አለው ላይ የመክፈቻ ዱዓ ነው። እንትን የፋቲሃን መቅራት የማይችል ሰው ከሆነ ነው ብለን ነበረ። በዚህ ለፍዝ ነው እዚያ ላይ ያለው፣ ባጭሩ ስለገለጹት ነው እንጂ እዛ በሰዓቱ ሊያብራሩት ያልፈለጉት ኸላድ ብኑ ራፊ የቂርአት ችግር አለብኝ ስላላቸው ነው እንጂ እዚህ ግን በጥያቄ መልኩ መጥቶ በሚገባ ነው ያስተማሩት። እንደው ዝም ብለህ አመስግነው ላኢላሃ ኢለላህ በል፣ አላሁ አክበር በል አይደለም ያሉት። ለዚህ ሶሓብይ ቸግሮት ለጠየቃቸው እንዴት ነው ያሉት? سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم በል ነው ያሉት። ትርጉሙ ብዙ እንትን የሚከብድ አይመስለኝም። ሱብሓነላህ፣ አላህ ከእንከንና ከጎደሎ ነገር ሁሉ የጠራና የተቀደሰ ነው። ወልሐምዱሊላህ፣ ምስጋና ለአላህ ነው ወይም ለአላህ ይገባው። ወላ ኢላሃ ኢለላህ፣ ከአላህ ሌላ እውነተኛ አምላክም የለም። ወላሁ አክበር፣ አላህም ከእንደዚሁ ከእንከንና ከጎደሎ ነገር ሁሉ የተላቀና የተከበረ ነው። ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልይ ልዓዚም። እንግዲህ ከወንጀል የምንድንበት እውቀትም ሆነ ዘዴ፣ አላህን የምንገዛበት ኃይልም ሆነ ጉልበት የለም። ኢላ ቢላህ፣ ኢላ ቢዕስመቲላህ ወተውፊቅህ፣ በአላህ ጥበቃና በሚሰጠው አቅም ቢሆን እንጂ አልዓልይ ልዓዚም፣ ከፍ ያለና ክቡር የተከበረ ከሆነው ከአላህ ውጭ ያለ እውቀትም ሆነ ኃይል የለም የሚል ነው። ይህንም በል አሉት። አልሐዲስ በጣም የሐዲስ መጨረሻ አለውና ያንን ሐዲሱን እስከ መጨረሻ ቅራው ነው የሚሉት። የሚገርመው እዚህ ቦታ ላይ ሰውየው ፋቲሃም ሆነ ሌላ ቁርአን መቅራት ይቸግረው እንጂ ፋቲሃ ውስጥ ምን እንዳለ ይገባዋል። ያው ቋንቋ በአረበኛ ቋንቋም ስለሆነ ቁርአን የወረደው ቢሊሳን ዓረቢይ ሙቢን ስለሆነ ይህን ሲያስተምሩት ይሄ ለአላህ ብቻ እንደሆነ ተረዳው ወዲያውኑ ማለት ነው። እንደማይቸግረውም እርግጠኛ ሆነና ይሄ ስለ አላህ ነው ለኔሳ አላቸው። ማለት እሱ ምን እንደሚጠቀም እና ለእርሱ የሚሆነው ነገር እንትን ባሉበት በጠየቃቸው ሰዓት ያስተማሩትና ያሉት ለራሱ የሚጠቅመውን ነገር ወንጀል የማረኝ የሚል ያስላለ ነው አልሐዲስ ያሉት። እዚህ ቦታ ላይ ግን አሁንም ቢሆን ምናልባት ፋቲሃም ሆነ ሌላ ቁርአን መቅራት የማይችሉ ሰዎች ካሉ እንኳን በእኛ ጊዜ አጀሞቹ አረበኛ ቋንቋ የማናውቀው አረበኛ ቋንቋ የሚያውቀውም ሶሐቢይ ነው የጠየቃቸውና እንዲህ አይነት ችግር ካለ እነሱን ላለማስቸገር እሳቸው የመጀመሪያ ያስተማሩትና የሰጡትን አልሐዲስ ብለው ስለዘጉን ሐፊዛችን ግን ዞሮ ዞሮ የሐዲሱ ማሟያ ይሄስ ለአላህ ነው ለእኔሳ ሲላቸው ለእርሱ ደግሞ ወንጀሉን እንዲምረው የሰጡት ትምህርት ነው ያለውና ከዚህ ተጨማሪ አሁን ይህንን ዑለማዎች በየአካባቢው ያሉ ምናልባት ማህበረሰባችንን check የምናደርገው ከሆነና የምንሞክራቸው የምንፈትናቸው ከሆነ ዛሬ የሚጠይቀን ሰው ስለሌለ ማለት ነው። እንዲህ ፋቲሃንም ሌላም ቁርአን አላውቅምና ምን ይሻለኛል የሚል ብዙም ስለማይኖርም ግማሹም ሲፈራ ግማሹም ሲኮራ እንደዚህ አይነት ችግር ስላለ ይችን ብቻ ነው ማስተማር መቻል ያለብን። ቁርአን በፍጹም ምንም ነገር መቅራት የማይችሉ ሰዎችን ዝም ብለው ተገትረው ብቻ ሶላት ሩኩዑን መጠበቅ ሳይሆን ይህንን እያሉ ከቻሉ ማለት ነው። ይህንንም ደግሞ አጀም እንደመሆናቸው ወይም ቸግሯቸው እንትን ካለ ሶላት የሚቀር አይደለም። ሶላቱ ያንን ጊዜ ጠብቀው እንደው ዝም ብለው እንትን ውዷቸው ሌሎችን ቅድመ ሁኔታዎች አሟልተው ፋቲሃው የሚቀራበትን ሰዓት ቁመው ጠብቀው ሩኩዕ አድርገው ያን በአካላዊ እንቅስቃሴ የሚሰሩትን ስራዎች እንኳ እየሰሩ መስገድ ያለባቸው እንጂ አይ ይሄ ከሆነማ ሶላት የለብህም የምንላቸው አይደለንም። እና ሳናበዛ ይችኑ ብቻ እናስተምራቸው ነው፣ ትምህርቱንም እንስጠው የሚል በተለይ ለዑለማዎች መልእክቴ ይሆናል። እና በዚህ አይነት መልኩ ነው ማህበረሰባችን እንትን ለማለት ለማስታወስ የምፈልገው። ዞሮ ዞሮ በርካታ እንትኖችን ካሳለፍናቸው አሐዲሶች እየተማርን ነው ያለ ነው። ምንድን ነው ሐታ በተለይ ዋና ዋናዎቹን እያሳለፍናቸው ነው። ሩኩዓችን፣ ስጁዳችን እንደዚሁ ጡመኢናዎቻችንም እንዴት አይነት መሆን እንዳለባቸው ተሕያውም ተሸሁድ አወል ሳይቀር ከስጁድ ቀጥ ስንል ስንወርድ ያለው መካከል ላይ የምንቀመጠው ስለ ቢስሚላህ ራህማን ራሂም ስለ ፋቲሃም ሳይቀር ይህንን እንኳን የማይችል ከሆነም በዛ አይነት መልኩም ቢሆን መስገድ ያለበት እንጂ ሶላት እንደማይቀር ካሳለፍናቸው ደርሶች የተረዳናቸው ናቸው። አሁንም ይቀጥላል። የነቢያችን ዓለይሂ ሰላቱ ወሰላም ሶላት ወደፊት ቀጣይ ነው። ይሄ ባብ ብዙ ነገሮችን ነው የምንማርበት። ሁላችንም ተዘጋጅተን እየተከታተልን ላልተከታተሉት እንዲከታተሉት ማድረግ ወይም ማስተማር ማስታወስ የሁላችንም ግዴታ ነው የሚሆነው። ኢንሻአላህ ለዛሬው እዚህ ላይ እናሳርፈውና በቀጣይ ክፍላችን ቀጣዮቹን ሐዲሶቻችንን የምናያቸው ይሆናል። እስከዚያው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።